ሰላም ሰላም ክቡራትና ክቡራን ተከታታዮች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ፕሮግራም መጥቻለሁ። በዛሬው ፕሮግራሜ በአዲሱ የንግድ አዋጅ ወይም የንግድ ህግ አዋጅ ቁጥር 1243/2013 የተፈጠረውን ወደ ንግድ ማህበራት ጎራ የተጨመረውን ኃላፊነቱ የተወሰነ የሽርክና ማህበር limited liability partnership ተብሎ የሚጠራው ማህበር ምንነት፣ አመሰራረት በዝርዝር የምነግራችሁ ይሆናል ማለት ነው። ታዲያ ለዚህ ቻናል አዲስ የሆናችሁ ቻናሉ like፣ share፣ subscribe በማድረግ አብራችሁኝ እንድትሆኑ በታላቅ አክብሮትና ትህትና ጠይቃለሁ። ቀጥታ ወደ ዛሬው ፕሮግራም ይገባለሁ። እንግዲህ ሀገራችን ላለፉት 30 ዓመታት በላይ ስንጠቀምበት የነበረውን የንግድ ሕግ በማሻሻል በአዲሱ የንግድ ሕግ አዋጅ ቁጥር 1243/2013 ተክታለች። ለቀድሞ የንግድ ሕግ መሻሻል ምክንያቶች አንዱ በሌላው ዓለም የተለመዱና ለማህበረሰቡ አስፈላጊ የሆኑ አዳዲስ የንግድ ማህበራት ማካተት በማስፈለጉ ነው። በዚህ መሰረት በ1952 የንግድ ሕግ አንድ ነጋዴ ሊመሰርት የሚችለው የንግድ ማህበራት ወይም ድርጅት ስድስት አይነት ሲሆኑ እነሱም ተራ የሽርክና ማህበር ወይም ordinary partnership፣ የህብረት ሽርክና ማህበር general partnership፣ ሁለት አይነት ኃላፊነት ያለበት የሽርክና ማህበር limited partnership፣ የአሽሙር ማህበር joint venture እና የአክሲዮን ማህበር share company፣ በመጨረሻም ኃላፊነት የተወሰነ ማህበር private limited company ማህበር ነበሩ። በአዲሱ የንግድ ህግ ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር ወይም one person private limited company እና ኃላፊነቱ የተወሰነ የሽርክና ማህበር limited liability partnership አዲስ የተጨመሩ ማህበራት ሲሆኑ ተራ የሽርክና ማህበር ደግሞ ከማህበርነት ተቀንሷል ማለት ነው። ዛሬ በዝርዝር የምናየው አዲስ ከተጨመሩት የንግድ ማህበራት ውስጥ ኃላፊነቱ የተወሰነ የሽርክና ማህበር ወይም limited liability partnership የሚለውን ነው። ኃላፊነቱ የተወሰነ የሽርክና ማህበር ምንድን ነው ከሚለው እንነሳ። ኃላፊነቱ የተወሰነ የሽርክና ማህበር ማለት ሁለት ወይም ከዛ በላይ የሆኑ ሰዎች የሙያ እና ለሙያው ደጋፊ የሆነ አገልግሎት ለመስጠት የሚያቋቁሙት የማህበርተኞች ኃላፊነትና በመዋጮቻቸው የተወሰነ የንግድ ማህበር አይነት ነው። ይህ ማህበር ሊያቋቁሙ የሚችሉት ስልጣን ባለው መስሪያ ቤት የሙያ ፍቃድ ወይም ለሙያ ደጋፊ የሆነ አገልግሎት ለመስጠት የሚችሉ ለምሳሌ እንደ ህግ ባለሙያ፣ እንደ ጤና ባለሙያ፣ የሂሳብ ባለሙያ አይነት የተፈጥሮ ሰዎች ሲሆኑ አሊያም ኃላፊነቱ የተወሰነ የሽርክና ማህበራቶች ናቸው። ይህ ማህበር ከአባላቱ የተለየ የህግ ሰውነት ያለው እንደ መክሰስ፣ መከሰስና በራሱ ስም ውል መዋዋል የመሳሰሉ ህጋዊ ድርጊቶችን ወይም ተግባራቶችን በራሱ ስም መፈጸም የሚችል ሲሆን የሸሪኮቹ መሞት፣ መክሰር፣ ከማህበሩ መውጣት ወይም በሸሪኮቹ ላይ የሚደረገው ማንኛውም ለውጥ በማህበሩ ህልውና፣ መብት ወይም ግዴታ ላይ ተጽዕኖ አይኖረውም። ማህበሩ ስም ለማውጣት የተጠቀሙት ማለትም ለሞራል ተቃራኒ አለመሆን፣ ሌሎች ነጋዴዎች መብት አለመጋፋት የመሳሰሉትን የህግ መስፈርቶች እንደተጠበቁ ሆነው የመረጠውን ስም ማህበሩ መጠቀም የሚችል ይሆናል። ከስሙ በስተመጨረሻ ግን ኃላፊነቱ የተወሰነ የሽርክና ማህበር የሚል ሀረግ መጨመር አለበት። በአዲሱ የንግድ ህግ ኃላፊነቱ የተወሰነ የሽርክና ማህበርን ጨምሮ ከባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር ውጭ ያሉት ማህበራት በሙሉ የሚቋቋሙት በመመስረቻ ጽሁፍ ነው። ከዚህ በፊት በቀድሞ ህግ በነበረው መተዳደሪያ ደንብ በአዲሱ ህግ ቀሪ እንዲሆን ተደርጓል ማለት ነው። የዚህን ማህበር መመስረት የሚችሉት የሙያ ፍቃድ ያላቸው የተፈጥሮ ሰዎች ወይም ኃላፊነቱ የተወሰነ የሽርክና ማህበራት ናቸው ማለት ነው። ስለ ማህበሩ ስራ አመራርና ኃላፊነት ወሰን የተወሰነ ነገር እንበል። ማህበሩ ምንም እንኳን ከተፈጥሮ ሰው በተጨማሪ ኃላፊነቱ የተወሰነ ሽርክና ማህበርን በአባልነት መያዝ የሚችል ቢሆንም ዋና ስራ አስኪያጅ ሆኖ መሾም የሚችለው የተፈጥሮ ሰው የሆነና ማህበሩ አገልግሎት በሚሰጥበት ሙያ ፈቃድ ያለው ሸሪክ ብቻ ነው። የማህበሩ ስራ አስኪያጅ የማህበሩን ዓላማ ለማሳካት በማህበሩ ስም ማንኛውንም ህጋዊ ተግባራት ለማከናወን የሚችል ሲሆን ይህን ስልጣን የሚገድቡ ስምምነቶች ሶስተኛ ወገኖች መቃወሚያ የሚሆኑት በንግድ መዝገብ የተመዘገቡ ወይም ሶስተኛ ወገኖች የስራ ኃላፊነት የሚያውቁ መሆናቸው የተረጋገጠ እንደሆነ ብቻ ነው። የማህበሩ ስራ አስኪያጅ ስልጣንና ተግባር የሚደነግገው በማህበሩ መመስረቻ ጽሁፍ ሲሆን ይህም መመስረቻ ጽሁፍ ተቃራኒ ስምምነት ከሌለ በአባላት 2/3 ድምፅ በሚሰጥ ውሳኔ ሊሻሻል ይችላል። ሌላ ማንኛውም ውሳኔ በአብዛኞቹ የአባላት ድምፅ ድጋፍ ማለትም 50+1 ሊጸድቅ ይችላል። የማህበሩ ዜግነት ወይም የስራ መስክ ለመለወጥ የሚሰጥ ውሳኔ የሚጸናው በ3/4 ድጋፍ ድምፅ ነው ማለት ነው።
ኃላፊነቱ የተወሰነ የሽርክና ማህበር ኃላፊነቱ የተወሰነው በማህበሩ እና በሸሪኮቹ ነው። ስራ አስኪያጅ ወይም ሸሪክ ከመዋጮ ባለፈ ኃላፊ ሊሆን የሚችልበት አግባብ ሊኖር ግን ይችላል። ስራ አስኪያጁ ከስልጣኑ በላይ ለሚሰራው ስራ ሁሉ ኃላፊነቱ የማህበሩ ሳይሆን የስራ አስኪያጁ ብቻ ነው። ሸሪኩ ወይም ሰራተኛው የማህበሩን ስራ በሚያከናውንበት ወቅት ሆን ብሎ ወይም የማታለል ተግባር በመፈጸም ወይም በቸልተኝነት ለሚፈጽመው ጥፋት ወይም ለሚያደርሰው ጉዳት ጥፋቱን ካደረሰው ሸሪክ ወይም ሰራተኛ ጋር ማህበሩ በአንድነትና በተናጠል ተጠያቂ ይሆናል። ማህበሩ ጉዳት ያደረሰበት አካል ጉዳት አድራሹ ስልጣን ያልተሰጠው መሆኑን ያስረዳ እንደሆነ ከኃላፊነት ነፃ ይወጣል። ማህበሩ ዕዳዎችን ለመሸፈን የመድን ሽፋን እንዲኖረው ግን የግድ የግድ ይላል ማለት ነው። አባል ከማህበሩ ስለሚወጣበት መንገድና ስለ ማህበሩ መፍረስ ነገር ማየት ተገቢ ነው። ተቃራኒ ስምምነት ከሌለ በስተቀር አንድ አባል ከማህበሩ ሊወጣ የሚችለው የ3 ወር ቅድመ ማስጠንቀቂያ በመስጠት ወይም ሲሞት ወይም ህጋዊ ሰውነት ሲያጣ፣ ድርሻውን በገንዘብ ጠያቂዎች ሲወሰድ፣ የሙያ ፍቃዱ ሲሰረዝ ወይም ለረጅም ጊዜ ሲታገድ ነው። በህመም ወይም በአካል ጉዳት ወይም ለሌሎች ምክንያት ግዴታውን ለመወጣት የማያስችለው ሲሆን ወይም ፍርድ ቤት በበቂ ምክንያት ከማህበሩ እንዲወጣ ሲወስን ብቻ ነው አንድ የማህበሩ አባል ከማህበር አባልነቱ ሊወጣ የሚችለው። አንድ ሸሪክ ድርሻውን በሌሎች ማህበርተኞች ላይ ተቀባይነት ላገኘ ሌላ ማህበርተኛ ወይም ሶስተኛ ወገን ሲያስተላልፍ ወይም ሳያስተላልፍ የወጣ እንደሆነ ህጋዊ መብት ያለው ወራሽ ወይም ባለመብት ድርሻውን ተሰልቶ እንዲሰጠው ከመጠየቅ ውጪ አባል ለመሆን የሚያቀርበው ጥያቄ ተቀባይነት የለውም ማለት ነው። ስለዚህ በዚህ የአይነት የማህበር ውስጥ ያለ ሰው ድርሻ ይሰጠኝ ብሎ ከመጠየቅ ውጪ በአባቴ ምትክ ተተክቼ የማህበሩ አባል ልሁን በማለት ጥያቄ ማቅረብ አይችልም። ሌላው ማህበሩ የሚፈርሰው የማህበሩ አባላት ቁጥር ወደ አንድ ዝቅ ያለ እንደሆነና በ6 ወራት አሊያም 9 ወራት ውስጥ ወደ ሁለት ከፍ ካላለ ይህ ማህበር ሊፈርስ ይችላል ማለት ነው። ለዛሬ ያስኩላችሁ ፕሮግራም ይህን ይመስላል። በቀጣይ ሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር ሰንብቱ።